ብለን መጣን ብለን ቸርነቱን አይተን፣ ምሕረቱን አይተን። ብለን መጣን ብለን ቸርነቱን አይተን፣ ምሕረቱን አይተን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2013 ዓመተ ምህረት ዘመነ ማቴዎስ በሰላም በጤና አደረሰን አደረሳችሁ። የዕለቱ የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ላይ የሚገኝ ኃይለ ቃል ይሆናል። ቃሉም እንዲህ ይላል። ወረከበ ብእሴ ዘስሙ ማቴዎስ፣ ስሙ ማቴዎስ የሚባል ሰው አገኘ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ወቅት ቅዱስ ማቴዎስን እንዳገኘውና እንዲከተለውም እንደጠራው የሚያስረዳ ክፍለ ምንባብ ነው። ወኀሊፎ እግዚእ ኢየሱስ እምህየ ረከበ ብእሴ ዘስሙ ማቴዎስ። ጌታችን ኢየሱስ ክርስቶስ ተአምራት ሲያደርግ ከቆየበት ቦታ ላይ ቅዱስ ማቴዎስን አገኘው ይላል። ቅዱስ ማቴዎስ ከቀራጮች ወገን ነበርና ማቴዎስም ማለት ኅሩይ እመጸባሃን፣ ከሚቀርጡት ግብር ከሚያስገብሩ ይልቁኑ ኃጢአተኞች ተብለው በኃጢአት ከሚፈረጁ ሌሎቹ ራሳቸውን ያጸደቁ፣ ራሳቸውን ያከበሩ፣ እግዚአብሔር ሳያከብራቸው ራሳቸውን ያከበሩ፣ እግዚአብሔር ሳይሆን ራሳቸውን በራሳቸው ያጸደቁ ከሚንቋቸው ኃጢአተኞችና ቀራጮች ከሚባሉት ክፍል ነበርና ቅዱስ ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን የማይንቅ ወደዚህ ዓለምም የመጣበት ትልቁ ዓላማው ኃጢአተኞችን ፍለጋ ነውና እዚሁ ምዕራፍ ላይ ከቁጥር 13 ላይ እስመ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ ወደዚህ ዓለም የመጣሁት አለ ጌታችን ኢየሱስ ክርስቶስ ጻድቃንን ልጠራ ሳይሆን ኃጢአተኞችን ልጠራ ነው የመጣሁት ይላል። ይሄ ማለት ቀራጮችን ልጠራ፣ ከእግዚአብሔር መንግሥት የተለዩትን ወደ እግዚአብሔር መንግሥት ላመጣ ብሎ ሲናገር ራሳቸውን ጻድቃን ነን የሚሉ እግዚአብሔር ሳያጸድቃቸው ራሳቸውን በራሳቸው ያጸደቁትን ሳይሆን ኃጢአተኞች መሆናቸውን ያመኑ እኛ ኃጥአን ነን የሚሉ ለጽድቅ አልተገባንም ወይንም ደግሞ ለጽድቅ አልበቃንም እያሉ ያሉትን ሊጠራ እንደመጣ፣ እንግዲህ ዓለሙ በሙሉ ኃጢአተኛ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ኃጢአት በዓለም ላይ ሰልጥኖ በነበረበት ሰዓት የመጣ ስለሆነ ጌታችን ኢየሱስ ክርስቶስ ጻድቃን ነን የሚሉትን ሳይሆን ኃጥአን ነን የሚሉትን፣ ኃጢአታቸውን የሚያምኑትን ልጠራ እንደመጣሁ የመጣሁ ነኝ ብሎ በዚህ ምዕራፍ ላይ አስፍቶ አምልቶ ይሄን መልስ እየሰጠ ለጸሐፍትና ፈሪሳውያን ነበረ። ጸሐፍትና ፈሪሳውያን እኒህ ቤተ አይሁድ ይሉ የነበረው እነዚህን ቀራጮቹን ኃጢአተኞች ናቸው፣ ከነዚህ ጋር ልንታይ አይገባም፣ እነዚህ ከኛ ጋር ሊቆሙ አይገባም ብለው ይንቋቸው ነበረ። ጌታችን ኢየሱስ ክርስቶስ ግን እንግዲህ ከመስዋዕቱ ይልቅ ምጽዋትን እመርጣለሁ ብሎ ሲናገር ምጽዋት ማለት እነዚህን አለመንቀፍ ነው። እነዚህን ኃጢአተኞች ናቸው ብሎ መንቀፍ ሕገ እግዚአብሔርን እንጠብቃለን ብለው የሚሉት በዚያ ሰዓት እነሱም መንቀፍ እንደ መስዋዕት፣ አለመንቀፍ ደግሞ ምጽዋት እንደሆነ። ምክንያቱም ኃጢአተኛን መንቀፍ አይደለም። እግዚአብሔር አምላክ ኃጢአተኛን ይፈልጋል። ኃጢአተኞችም የእግዚአብሔር ፍጥረቶች ናቸውና። አይሁዳውያን በዚያ ጊዜ የነበሩ ቤተ አይሁድ ይሉ የነበረው እነሱ ራሳቸውን ያጸደቁ ናቸው። አንድም በሌላ መልኩ ደግሞ እኛ በዚያ ዘመን ሰው ሁሉ ኃጢአተኛ ስለነበረ አንድ ጻድቅ ኖሮ ጻድቅ ልፈልግ አልመጣሁም ነው የሚለው ኢየሱስ ክርስቶስ። ሰው ሁሉ ጻድቅ ቢሆን ኖሮ ወይንም ደግሞ በዓለም ውስጥ ጻድቃን ቢኖሩ ወይንም ሰው ለጽድቅ በቅቶ ቢሆን ኖሮ እርሱም ያን ሁሉ ባልደከመም ነበር፣ ያን ሁሉ መከራ ባልተቀበለም ነበር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ኃጢአተኞችን ፍለጋ ነውና በኃጢአተኞቹ መካከል ወይንም ደግሞ ከኃጢአተኞቹ መካከል አንዱ የሆነው ቅዱስ ማቴዎስ ነበረ። በኋላ ለሐዋርያነት የበቃ፣ በኋላ ይህን ሁሉ ወንጌሉን የጻፈ፣ ወደ 28 ምዕራፎች አሉትና ይህን 28ቱ ምዕራፎች የማቴዎስ ወንጌል ተብሎ የተጻፉትን ወይንም ደግሞ የተጻፈውን ከጌታችን ከኢየሱስ ክርስቶስ የተማረውን በጻፈበት አንቀጹ ራሱን አላከበረም። ቅዱስ ማቴዎስ ምንድን ነው ያለው? ስሙ ማቴዎስ የሚባል ሰው አገኘ አለ። በዛ በግብር ቦታ እንዘይነብር ውስተ ምጽባሕ ማለት በቀረጣ በሚቀርጥበት ቦታ ማለት ነው። እየቀረጠ ሳለ ጠራው አይልም። ከሚቀርጥበት ቦታ ጠራው ነው የሚለው። እየቀረጠ ጠርቶት ቢሆን ኖሮ መተርጉማን አባቶቻችን እንዳስቀመጡት የሰው ገንዘብ ይዞ ሄደ ተብሎ ምክንያት በሆነ ነበር። ምክንያቱም ዓለም ምክንያተኛ ነውና ዛሬም ላይ ሰው በዚህ በሚያልፈው በሚጠፋው ገንዘብ ምክንያት ብዙ ይባባላል፣ ብዙ ይነጋገራል፣ ብዙ ይጠላላል፣ ብዙ ይነቃቀፋል። ይሄን ዛሬም ላይ ዓለማችንን እያነቃቀፈ እያጠላላ ያለው ይሄው የገንዘቡ ነገር ነውና በዚያም ዘመን ጌታችን ኢየሱስ ክርስቶስ ምክንያት እንዳይሆንበት ቅዱስ ማቴዎስ በኋላ ሐዋርያ ሊሆን ነውና በሐዋርያነት የሚያገለግል ነውና በአገልግሎቱ መካከል ይሄ የገንዘብ ነገር ምክንያት ሆኖት ደግሞ ከሳሾች ነው እንዳይመጡ ገንዘባችንን ይዞ ነው እዛ የሐዋርያት ጉባኤ ላይ የገባው ተመረጠ ይላል እንጂ ብሎም እንዳይሉ ገንዘቡን ይዞ ሳይሆን ገንዘብ ሳይዝ በሚሰራበት ቦታ ላይ ከዛ ይሄ ከቀራጮቹ ጋር ከሚያስቀርጥበት ከሚሰራበት ቦታ ጌታችን ኢየሱስ ክርስቶስ ቅዱስ ማቴዎስን ጠራው ብሎ ነው የሚናገረው። ጠራኝ እያለ አይደለም። ቅዱስ ማቴዎስ እየተናገረ ያለው ራሱን። ብዙ ጊዜ ሐዋርያት እነዚህ የእግዚአብሔር ሰዎች ራሳቸውን ንቀው ነው የሚናገሩት፣ ራሳቸውን አክብረው አይደለም። ቅዱስ ማቴዎስም ቅዱስ ዮሐንስም በዚያ በዮሐንስ ወንጌል ላይ ብዙ ቦታ ላይ ረድእ ዘያፈቅሮ እግዚእ ኢየሱስ፣ ጌታ የሚወደው ደቀ መዝሙር እያለ እንጂ እኔ ጌታ የሚወደኝ ጌታ ያከበረኝ ደቀ መዝሙር የተመረጥኩ በእግዚአብሔር ዘንድ የተወደድኩ እያለ አይደለም የሚናገረው። ስለ ራሱ ሊናገር ዓላማውም ስላልነበረ ሊናገር የፈለገው ሊመሰክር የነበረው መድረኩ የእግዚአብሔር መድረክ ነውና በእግዚአብሔር መድረክ ስለ እግዚአብሔር እንጂ ስለ ሰዎች ሊመሰከር አይደለምና ስለ ሰዎች የምንመሰክረው ምስክርነት ሳይሆን ስለ እግዚአብሔር የምንመሰክረው ምስክርነት ነውና ትልቁ ዓላማ ቅዱስ ዮሐንስም እዚያ ጌታ ይወደው የነበረ ደቀ መዝሙር እንደሚለው ቅዱስ ማቴዎስም ስሙ ማቴዎስ የተባለ አንድ ሰው አገኘ በሚያስቀርጥበት ቦታ ብሎ ነው ስለ ራሱ የተናገረውና ከዚያ ወይቤሎ ትልወኒ ተከተለኝ አለው። ለጊዜው በእግር ነው የሚከተለው፣ ፍጻሜው ግን በግብር ነው እሱን የሚመስለው ጌታችን ኢየሱስ ክርስቶስን ማለት ነው። ሐዋርያት ለጊዜው በእግር ነው የተከተሉት። ከዓለም ተለይተው እሱን ተከትለው በዋሉበት እየዋሉ ባደረበት እያደሩ ይማሩ ነበርና በኋላ የሚያስተምሩትን ይህን 3 ዓመት ከ3 ወር ትምህርታቸው የነበረው በእንዲህ አይነት ነበረ። የነበራቸውን ነገር ያ ቅዱስ ማቴዎስ እንደውም ስልጣንም ነበረው፣ ገንዘብ ከሚተላለፍበት የገንዘብ ፍሰት ካለበት ቦታ ነው የነበረው። ያንን ቦታ ትቶ ጌታችን ኢየሱስ ክርስቶስን ተከተለው፣ በግብር መሰለው ማለት ነው። የመጨረሻው ዓለምን ትቶ እሱን ተከትሎ ያገለገለ ሐዋርያ ነው። ይህንን ርዕስ የመረጥንበትም ምክንያት አንደኛው ዘመኑ አሁን ይዘነው ያለነው ዘመን ዘመነ ማቴዎስ ነው። በየ4 ዓመቱ ወንጌላውያኑ እየተፈራረቁ ዓመታቱ ይቆጠራሉ። 4 ዓመት ሲሞላ መልሶ አዲስ ዘመን ይሆናልና ማን ነው በየዓመቱ አዲስ ዘመን እየተባለ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያልናቸው እንዲህ እየተሰየሙ እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ ያለፈውን ዘመን ዘመነ ዮሐንስን አዎ 365 ቀናት ከ15 ኬክሮስ አሳልፎ ከዚህ አድርሶናል። እግዚአብሔር የተመሰገነ ይሁን። ምክንያቱም እነዚህ አንድ ዓመት ሙሉ 12 ወራት እነዚህ ሁሉ ቀናት በፈቃድ እግዚአብሔር ኩላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም በረድኤተ እግዚአብሔር። የትኛውም ስራ የትኛውም ክንውን ቢሆን አዎ አዋቂዎቹም አላዋቂዎቹም ገበሬውም ነጋዴውም የተማረውም ያልተማረውም ያሰበውን ሁሉ አከናውኖ ከዚህ መድረስ የተቻለ በፈቃድ እግዚአብሔር ነው። ይልቁኑ ያሳለፍነው ያለንበት ዘመን እንዴት አይነት የመከራ ዘመን የስቃይ ዘመን እንደሆነ ይታወቃልና ይሄንን እግዚአብሔር ቀናቱን በቀናት እየቀመረ ዓመቱን አሳልፎ ከዚህ ያደረሰን እርሱ ነውና ዘመነ ማቴዎስ ነው። እግዚአብሔር አምላካችን ይህን ዘመነ ማቴዎስን የተባረከ የተቀደሰ የሰላም የጤና እንዲያደርግልን። እንግዲህ በዚህ ላይ ሲናገር ቅዱስ ማቴዎስ ምንድን ያለው? ኃጢአተኞችን እግዚአብሔር እንደሚፈልግ እኛን ወደ ዘመነ ማቴዎስ ያሸጋገረን እግዚአብሔር ከነ ኃጢአታችን የተሸጋገር ነው፣ ከነ ሸክማችን የተሸጋገር ነው። እግዚአብሔር እድሜን ለንስሐ ዘመንን ለደስታ ወይንም ለፍስሐ የሚሰጥ ስለሆነ ነው። ምንም ኃጢአተኞቹ ብንሆን ብንበድለው እግዚአብሔር አልጨከነብንም፣ ዓመቱን አሸጋግሮናል። ምንድን ነው የሚለው? ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር። አዎ እግዚአብሔር የሚወዳቸውን እግዚአብሔር አባት በልጆቹ እንደማይጨክን እግዚአብሔር አባታችን ነውና ሳይጨክንብን በደላችንን ሳይሰፍር ኃጢአታችንን ሳይቆጥር ኃጢአታችሁ ብዙ ነው ልትሻገሩ አይገባም፣ ይህን አዲሱን ዓመት ልታዩት አይገባም፣ ለእናንተ አይገባችሁም ቢባል በእውነት የትም የምንለው ነገር የለም። ከመቀበል ውጪ ሌላ ምንም ልንል አንችልም። እግዚአብሔር ግን ቸር ነውና ቸርነት የባህሪው የሆነ እግዚአብሔር አምላክ ልዑለ ባህሪ የምንለው ባህሪው ልዩ ከሌሎች ሁሉ በላይ የሆነ ዘመናትን የሚያስረጅ እግዚአብሔር አምላክ አሁን ምንድን ነው የሚለው? ብሉየ መዋዕል ማለት እግዚአብሔር ዘመናትን ያስረጃል። ዘመናት አያስረጁትም። ሌሎቹን ነገሮች ዘመን ያስረጃቸዋል። በዘመን ያረጃሉ፣ ፍጥረታት ያረጃሉ። የተወለደ ሁሉ ያድጋል። ካደገ በኋላ ያረጃል፣ አርጅቶም ይሞታል። ያረጃል፣ ያፈጃል። እግዚአብሔር ግን አያረጅም፣ ዘመናትን የሚያስረጅ ነው ብለው መጻሕፍቱ የመሰከሩለት ነውና እኛ በኃጢአት ያረጀን ሁሉ የዕድሜ እርጅና ብቻ አይደለም፣ እንደው በዕድሜ በጊዜ ማርጀት እግዚአብሔር የሰጠው ስጦታ ነው። ለማርጀትም የሚበቃው እግዚአብሔር የወደደው ነው። ለመሸጋገር የቻልነው በእግዚአብሔር ፈቃድ ነው። ስለዚህ ተሻግረን እዛው አምና የነበረው ሐሳባችን ከሆነ ያለነው በኃጢአታችን ውስጥ ከሆነ ንስሐ መግባት የማንችል ከሆነ ዘንድሮም የማንለወጥበት ከእግዚአብሔር ጋር የማንታረቅበት ከሆነ በእግዚአብሔር ቤት ያለን ጠበኞች ማለት ነው። ስለዚህ እግዚአብሔር አምላካችን ለንስሐ ሕይወት እንድንበቃ ነው የሚፈልገውና ቅዱስ ማቴዎስ ተከተለው ጌታችን ኢየሱስ ክርስቶስን። በቀደመ ዘመንም በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 19 ላይ ታላቁ ነቢይ ኤልያስ ንጹሑ ድንግሉ ኤልሳን ሲጠራው ያው ሐሜለቱን ያን መጠምጠሚያውን የለበሰውን ከራሱ ላይ ሲጥልበት ትንሽ ጠብቀኝ ቤቴን አስተካክዬ ልምጣ ለነቢዩ ኤልሳ። ወደ ቤቱ ተመለሰ። ኤልሳ ሀብት የነበረው ሰው ነበረ። አርብቶ አደር ነበረ፣ አርሶ አደርም ነበረ። 12 ጥማድ ጠምዶ ማለት 24 በሬዎችን ጠምዶ ያርስ የነበረ ነው። ወደኋላ ተመለሰና ይሄ ሁሉ እርሻ ይሄ ሁሉ ስጋዊ ነገር የማይጠቅም መሆኑን አውቆ አባቱን እናቱን አንዴ ተሰናብቼ ልምጣ ብሎ ወደ ቤቱ ተመልሶ በሮቹን ነበር አርዶ ያበላው። እነዛን 24 በሬዎች 12 ጥማድ ማለት ነው። በሚጠመዱበት ቀንበርና ሞፈር ነው። ያንኑ ፈልጦ ቆራርጦ በዛ እሳት አንድዶ ቀቅሎ የተገኘውን ሁሉ አብልቶ ነበር የተከተለው። በዛ ልማድ ነው። ያ እንግዲህ አባቶቻችን መንነው ይሄን ዓለም ትተው የሚሄዱ አሉ። እዚሁ ዓለም ላይ ሆነው ደግሞ እግዚአብሔር የሚወደውን በጎ ስራ ሰርተው ስጋ ወደሙ ተቀብለው የሚኖሩ አሉና ወገኖቻችን ግድ ምነና አይደለም። ከኃጢአት መለየት አንድ ምነና ነው። እግዚአብሔር ከማይወደው ነገር፣ እግዚአብሔርን ከሚያስቀይም ነገር፣ ከጥላቻ መለየት አንድ ምነና ነው። አንድ እንደ ገዳም መግባት ይቆጠራል። ይሄን ዓለም እንደ መተው ይቆጠራል። ዛሬ ላይ ያለው ዓለማችን ሊተው የሚገባው እንግዲህ ዓለም የኃጢአት ሸክም በዝቶበታል። ወከብዳ ለምድር ኃጢአታ፣ ለምድር ኃጢአቷ ከበዳት ይላል። ከብዷታል። ዓለማችንን ሁሉ ነገር ከብዷታል። ያልከበዳትም ነገር የለም። ይሄን የከበዳትን ነገር ሊያቀልላት የሚችለው ዓለም ሲባል መሬቱ አይደለም፣ ተራራው አይደለም፣ ሸንተረሩ አይደለም፣ ሰማዩ አይደለም፣ ምድሩ አይደለም። በምድሩ ላይ የሚኖሩ የሰዎች ልጆች ናቸው። ለሰው ነው ኃጢአቱ የከበደው፣ ሸክሙ የከበደው። ይሄን የከበደ ሸክም ታዲያ ሊያቀልልን እግዚአብሔር ታማኝ አምላክ ነው። አዎ ሃይማኖት አድኖሃል እኮ ይላል እግዚአብሔር። ሃይማኖትሽ አድኖሻል ይላል እኮ። ሃይማኖታችን የሚያድነን ሃይማኖት እኮ ነው፣ የማያድን ሃይማኖት እኮ አይደለም። እኛ የምንድንበትን ሃይማኖት ያለመያዛችንና ያለመጠንከራችን በሃይማኖቱ ውስጥ እንኖር ይሆናል። በሃይማኖቱ ውስጥ እየኖርን የሃይማኖቱ ስራ ከሌለን ግን እግዚአብሔርን የማናውቅ የእግዚአብሔር ሰዎች እንሆናለን ማለት ነው። እግዚአብሔርን የማናውቅ የእግዚአብሔር ሰዎች ያወቅን ይመስለናል፣ የተረዳነው ይመስለናል። እንግዲህ እግዚአብሔርን በንጹህ ልቡ የማይወድ ሁሉ እግዚአብሔርን እንደማያውቅ ሐዋርያው ቅዱስ ጳውሎስ ነግሮናል። ወንድማችንን የማንወድ ከሆነ፣ ወንድማችንን እየጠላነው ከሆነ እግዚአብሔርን በየት እንወደዋለን? በየት እናየዋለን? እግዚአብሔርን ልናየውና ልንወደው የምንችለው የሚመሰከርልን እውነት ኢየሱስ ክርስቶስ እኮ አዎ እስመ አፍቀሮ እግዚአብሔር ለዓለም ሰውን ወዶታል ይላል ያለምንም ምክንያት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እንደዚሁ ያለ አንድ ምክንያት የሚያስወድደን ነገር ሳይኖረን ወደደን እግዚአብሔር። የሚያስከብረን ነገር ሳይኖረን አከበረን እግዚአብሔር። ወዳጄ ያልነበረችውን ቤተ እስራኤል ወዳጄ ያደረግኳት ይላል እግዚአብሔር በሆሴዕ ላይ። ያልተወደደውን የሰው ልጅ ከእግዚአብሔር ጋር የተገዳደረውን እንዳውም ስልጣኑን እግዚአብሔር ሊሆን አምላክ ሊሆን የሻውን አትብላ የተባለውን ዕፀ በለስ የበላ ዕፀ በለስን በልቶ እኮ አዳም ተርቦ እኮ አይደለም የበላው፣ አምላክነት ፍለጋ ነው። የሚበላቸው ነገሮች ተሰጥተውታል። እግዚአብሔር አምላክ በገነት እኮ ሶስት እጽዋትን የፈጠራቸው ዕፀ በለስን ብቻ አልፈጠረም። ዕፀ በለስን ብቻ ቢሆን ኖሮ የፈጠረው የሚበላውን ያጣው ተብሎ ምክንያት የሆነው ነበረ። ዕፀ በለስን አትብላ በማለት አስቀምጦታል እግዚአብሔር። ሌላውን የሚበላውን ደግሞ ብላ ብሎታል። ከሰማይ በታች ከምድር በላይ ያለውን ግዛ፣ ንዳ፣ ብላ፣ ጠጣ ብሎ ስልጣን ሰጥቶት ነው በገነት በልጅነት አክብሮ ያኖረው አዳምን እግዚአብሔር። አዎ እንደገና ዕፀ ሕይወትን ያ ባይበላና ትእዛዙን ጠብቆ ቢኖር ኖሮ ዕፀ በለስ ከዕፀ ሕይወት ደግሞ በልቶ 1000 ዓመት ሲሞላው እየታደሰ ወደ መንግስተ ሰማያት እንደሚገባ ኢየሩሳሌም ሰማያዊትን እንደሚወርስ መጻሕፍት ያስረዳሉ። ስለዚህ እግዚአብሔር ሰውን የወደደው ምንም የማይወደድ እያለ ነው። መወደድ የሌለበት እያለ እግዚአብሔር ግን አልጠላንም። እኛ ወገኖቻችንን እግዚአብሔር እየወደዳቸው እግዚአብሔር እያከበራቸው፣ እኛ የምንጠላቸው እኛ የምናዋረዳቸው መቼም ሰው ስላዋረደ እግዚአብሔር አያዋርድም እና ራስን ማዋረድ ነው እንጂ ሌላውን ማዋረድ አይደለም። ሃይማኖታችን የሚነግረን ራሳችንን ስናዋርድ እግዚአብሔር ያከብራል። ራስን በራስ ያከብሩ። እዚህ ምዕራፍ ላይ እንግዲህ የምናየው ጌታችን ኢየሱስ ክርስቶስ እዛ ቦታ ያጋጠመው እንደውም እሱንም ጭምር ነበር የነቀፉት። ከኃጢአተኞች ጋር ይበላል አሉ። ማቴዎስ ወደ ቤቱ አስገብቶ ጋብዞታል ጌታችን ኢየሱስ ክርስቶስን። እኛንም በዚህ በዘመነ ማቴዎስ እግዚአብሔር ለሥጋ ወደሙ ይጋብዘን። በእውነት ልንጋበዝ ይገባል። ማቴዎስ በቤቱ ሲጋብዘው፣ አዎ እንግዲህ መተርጉማኑ የሚሉት እዛ ቤቱ ያለውን የሚበላውን የሚጠጣውን አይቶ ገና ስጋዊነቱ አልለቀቀውም ነበረና የክብር ስፍራ ላይ ያስቀምጠኛል ብሎ አስቦ ይላሉ። ምንም ይሁን ምን ግን ለጌታችን ለኢየሱስ ክርስቶስ የሳሳ ኃጢአተኛ ነው። ኃጢአተኞችን ከኃጢአት መለየት የፈለገ ነው። ከኃጢአተኞች ሊለይም አይደለም። ኃጢአተኞችን ገና ሊያስተምራቸው ነው። ቅዱስ ማቴዎስ ምዕራፉ ይህን ወንጌል ጻፈላቸው። እዚህ ምዕራፍ 9 ላይ አስፍቶ የጻፈው ስለ ኃጢአተኞች ነው። ኢየሱስ ክርስቶስ ኃጢአተኞችን በመሰብሰቡና ኃጢአተኞችን በማስተማሩ ከኃጢአተኞች ጋር በመሆኑ ኃጢአተኞችን ባለመናቁ ሌሎቹ ጌታችን ኢየሱስ ክርስቶስ እናቁት። በጎ ሲሰራ መናቅ ይገጥማል።
መነቀፍ ይገጥማል። ነገር ግን በክርስትና የሚኖር ሰው የዚህን ዓለም ነቀፌታ አይደለም የሚያስበው። በመጨረሻው ተነቅፈን ከቤቱ እንዳንከለከል፣ በመጨረሻው ሰዓት ከሱ እንዳንለይ ነው። የመጨረሻው ነው። እዚህ ምድር ላይ ያለ ክብር ዘላለማዊ ክብር አይደለም። ሰዎች እየተጣሉበት ያለውም ስልጣን ጊዜያዊ ነው፣ ዘላለማዊ አይደለም። ዘላለማዊውስ ክብር እግዚአብሔር የሚሰጠው ክብር ነው። እግዚአብሔር ምን ብሎናል ነው። ጆሮአችንን ልንሰጥ ለዓለም ሳይሆን ለእግዚአብሔር ነው ልንሰጥ። ለእግዚአብሔር ቃል ነው ጆሮአችንን የምንሰጠው። ለእግዚአብሔር ቃል ጆሮአችንን ስንሰጥ እግዚአብሔር ያለንን እንሰማለን። ብዙ ነገር ተነግሮናል። መጻሕፍት ብዙ ነግረውናል። እግዚአብሔር ነግሮናል። የነገረንን ነገር ልንኖርበት ነው የተሳነን። እግዚአብሔር አምላካችን እሱ በነገረን ልንኖርበት እንድንችል መልካም ፈቃዱ ይሁንልን። አዲስ ዓመተ ምሕረት ነው። አዲስ ዓመተ ምሕረት አዲስ ሐሳብ ያስፈልጋል። አዲስ ሐሳብ ማለት ምን ማለት ነው? ከሰማይ ይወርዳል፣ ከምድር ይወጣል። ከየት ነው የሚመጣው አዲስ ሐሳብ? አዲስ ሐሳብ ራስን በንስሐ ሕይወት ማደስ ነው። ራስን በንስሐ ማደስ የቻለ ሰው፣ ለስጋ ወደሙ የበቃ ሰው፣ አዎ ብነ ሰለስቱ ልደታት ይላል ቅዱስ አትናቴዎስ። ሶስት ልደቶች አሉን ይላል። መጀመሪያ በዚህ በ40 ቀናችንና በ80 ቀናችንን ከስላሴ የምንወለደው አንዱ ልደታችን ነው። ወንዱ በ40 ቀን፣ ሴት በ80 ቀኗ ከስላሴ የምትወለደው፣ ከእግዚአብሔር ተወልደን የእግዚአብሔር የምንሆነው፣ የሰው ሆነን ነው የምንወለደውና የእግዚአብሔር እንሆናለን ስንወለድ ማለት ነው። ከስላሴ ስንወለድ የእግዚአብሔር ልጆች ነን። ልጅነት እናገኛለን። ያ ለአዳም የተመለሰለትን ልጅነት እያንዳንዳችን ልጅነት አግኝተን የእግዚአብሔር ልጅ ማለት የማይሞት ማለት ነው። እግዚአብሔር አይሞትምና ልጆቹ አይሞቱም ማለት ነው። የእግዚአብሔር ልጅ መሆን ካልተቻለ ደግሞ ያው ሞት ነው የሚከተለን ማለት ነው። የእግዚአብሔር ልጆች የምንሆንበት አንደኛው ልደታችን በ40 በ80 ቀን አንድ የምንወለደው ሁለተኛ የሌለው ልደት፣ ከዛ በኋላ ሌላ እንደገና ልወለድ የማያስብል፣ ከእግዚአብሔር አንዴ ከተወለዱ የሚበቃ ስለሆነ ከእግዚአብሔር በየጊዜው እየተወለዱ አይኖርም። አንዴ ከእግዚአብሔር ከተወለዱ የእግዚአብሔር ሆነው ከኖሩ እኛ በእግዚአብሔር ፈቃድ የምንኖር ከሆነ እግዚአብሔር ሁልጊዜም ከኛ ጋራ ነው። ሁለተኛው ልደት ደግሞ ኃጢአት ሰርተን በድለን በማወቅም ሆነ ባለማወቅ በሐልዮም በነቢብም በገቢርም በሆነው በሰራ ነው። እንግዲህ ኃጢአት አንደኛ በሐሳብ ነው የሚሰራው፣ ይጸነሳል። ከዚያ በኋላ ደግሞ በነቢብ በመናገር ይወለዳል። የምንናገረው ነገር ኃጢአት ይሆናል። ንግግራችን የኃጢአት አንደበት ይረክሳል፣ አንደበት ይበላሻል። ዓለማችን ዛሬ አንደበቱ ተበላሽተዋል። አንደበቱ ከፍቷል። አንደበቱ ሰው የሚያቆስል ሆነዋል። ሰው የሚያድን ሳይሆን፣ ሰው የሚጠግን ሳይሆን፣ ሰው የሚፈውስ ሳይሆን፣ ለድነት የሚያበቃ ሳይሆን ይሄ ነውና በደሉ የነቢብ በደል ስንበድል በገቢርም ቢሆን ከበደልን በኋላ በደላችንን አውቀን እግዚአብሔር ኃጢአተኞችን ይፈልጋልና አይንቀንምና አይጥለንምና ጥሎ አይጥልም እንደሚባለው ማለት ነውና እግዚአብሔር ስለማይጥለን ንስሐ መግባትና በንስሐ መወለድ ማለት ነው። አዎ እንግዲህ ንስሐ ሲገባ በደላችንን አስበን የምናለቅሰው ማለት ነው። በሌላ በዓለም ላይ በጎደለብን ሳይሆን የእግዚአብሔር መንግስት ጎሎኛል፣ የእግዚአብሔር ልጅነት ጎሎኛል፣ እግዚአብሔር ኃጢአት አይስማማውምና ኃጢአት ስሰራ የእሱ ልጅ መሆን አይገባኝም፣ እንዴት አድርጌ ልጁ ሆናለሁ? ከነ ኃጢአቴ የእሱ ልጅ መሆን አልችልም፣ ኃጢአቴ ወደ እግዚአብሔር አያቀርበኝም ብለን ስንል በዚህ ሰዓት ምኑን ማለት ነው። ይሄን አስበን ንስሐ ስንገባና ከእግዚአብሔር እቅፍ ስለወጣን ከእግዚአብሔር ልጅነት ስለወጣን ስናለቅስ ያ አንብዕ እንተ ትውሕዝ እምኔነ አምሳለ ዮርዳኖስ ይላልና የዮርዳኖስ ወንዝ በሚፈሰው መልኩ ከዓይናችን ውስጥ የሚፈሰው እንባ እንደገና ያድሰናልና ልደት ነው ይሄ። ሁለተኛው ልደታችን አልቅሰን እንደገና ልጅነት ለማግኘት ወደ ሥላሴ ልጅነት ለመመለስ ወደ እግዚአብሔር ትእዛዝ ወደ እግዚአብሔር ፈቃድ ለመመለስ የምናለቅሰው ያ አንብዓ ንስሐ ልደት ነው። በዚህ መወለድ ነው አሁን የተሳንም። ብዙዎቻችን በ40ና በ80 ቀን ተወልደን ሊሆን ይችላል። ክርስትና ተነስተን ሊሆን ይችላል። የተሳነን አሁን ምንድን ነው? ምን መሆን ተሳነን? ንስሐ መግባት ተሳነን። ስለዚህ ሁለተኛው ልደት ይሄ ነው። ንስሐ እንድንገባ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። በሶስተኛ ደረጃ ደግሞ ንስሐ የገባ ሰው ንስሐ ገብቶ ዝም ብሎ አይቀመጥም። ንስሐ ለንስሐ አባቶቻችሁ ትናገራላችሁ። ንስሐ አባቶቻችሁ ንስሐ ይሰጧችኋል። ከዚያ ንስሐ ገብቶ መቀመጥ አይደለም። ንስሐ መግባቱ መልካም ሆኖ የመጨረሻው ያልተፈጸመ ነገር አለ። ስጋ ወደሙ መቀበል ሶስተኛው ልደት ይሄ ነው። ብነ ሰለስቱ ልደታት ያለው ስጋ ወደሙ መቀበል። ንስሐ የገባ ሰው ንስሐውን ከጨረሰ፣ ጾሙን ከጨረሰ፣ ጸሎቱን ከጨረሰ ማጠቃለያው ስጋ ወደሙ መቀበል ነው። ያለበለዚያ የተገባውም ንስሐ ትርጉም የለውም ማለት ነው። ትርጉም አልባ ይሆናል ማለት ነው። እነዚህ ሶስቱ ልደታት አሉንና ይሄንን አሁን የተቸገርነው ንስሐ መግባት አንደኛው ንስሐ አለመግባት ነው። ሌላው ደግሞ ንስሐ ገብቶ ስጋ ወደሙ ሳይቀበሉ መኖር ነውና ስጋ ወደሙ መቀበል ስለሚገባ በእውነት ያለፈው ዘመን ይበቃችኋል ተብሎ ተነግሮናልና የፈቃደ ስጋ ዘመን ቅዱስ ጴጥሮስ በመልእክቱ እንደነገረን አከለክሙ መዋዕል ዘኀለፈ። አዎ ቅዱስ ያሬድ ይህንን አቃንቶ ዘተቀነይክሙ ለግእዘ ስጋክሙ፣ ለስጋችሁ የተገዛችሁበት ዘመን፣ ፈቃደ ስጋን ያደረጋችሁበት ዘመን፣ የአሕዛብን ፈቃድ የፈጸማችሁበት ዘመን፣ ገንዘብ ያመለካችሁበት ዘመን፣ ወንድማችሁን የጠላችሁበት ዘመን፣ እንግዲህ ዓለም የተቸገረበት ማለት ወንድሞቻችንን የጠላን ክፉ የሰራንበት ዘመን እንዲበቃን ተነግሮናልና ያኛው ይበቃችኋል ተብሎ አዲስ ዓመተ ምሕረት አዲስ ዘመን ተሰጥቶናልና በዚህ በአዲሱ ዓመተ ምሕረት በዘመነ ማቴዎስ ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ሁላችንንም ይርዳን። ያለ እርሱ እርዳታ ያለ እሱ ድጋፍ የሚሆን ነገር የለምና እንግዲህ ያለ እኔ ምንም አታደርጉም ነው ያለው ጌታችን ኢየሱስ ክርስቶስ ወንጌሉን ሲያስተምር በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ ይላልና ያለሱ ምንም ምንም ማድረግ ስለማይቻል ወደ እሱ ተመልሰን አስተውለን ማስተዋል የተሳነን ነገር ሁሉ መረዳት እያወቅነው እንዳላወቅነው የሆንበትን ነገር ሁሉ እግዚአብሔር እንዲገልጽልንና ብሩህ ዘመን ዕድሜ ለንስሐ ዘመን ለፍስሐ እንዲያድለን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ብለን መጣን ብለን ብለን መጣን ብለን